የኢትዮጵያ ፖለቲካ በየቀኑ complicated እየሆነ እየተወሳሰበ እየሄደ ነው። እጅግ በጣም በሚያስቸግር ሁኔታ፣ በቀላሉ ልንረዳው በማንችለው ሁኔታ እየተወሳሰበ ሂዷል። ያ መወሳሰብ መጨረሻ ላይ ህዝቦች ምን እየተከናወነ ሳያውቁ ሀገሪቷ የምትጠፋበት፣ እርስ በርስ የሚባሉበት፣ እርስ በርስ የሚዳሙበት፣ የሚጫረሱበት ሁኔታ የሚፈጠርበት አይነት ሁኔታ ላይ ነው ያለው። ምኑ ነው የተወሳሰበው? እንዴት ነው የተወሳሰበው? መወሳሰቡ እንዴት ነው? እንዴት ሊገለጽ ይችላል? ብዙ layer ኦችን አልፎ የኢትዮጵያ ፖለቲካ ብዙ ደረጃዎችን አለፈ። መረዳት የነበረብን ቀደም ብለን ነበረ መረዳት የነበረብን፣ ጭራውን መያዝ የነበረብን። አሁን ግን ከመስመሩ ከ2005 እና 6 ጀምሮ ያለው ሁኔታ ተገለባብጧል። Complicated ሆኗል። አቅጣጫዎች ተለያይተዋል። የመንግስት፣ የተቃዋሚ፣ የዓለም አቀፉ system በከፍተኛ ሁኔታ engage አድርጓል ኢትዮጵያ ፖለቲካ ውስጥ። የዓለም አቀፉ system ነው ኢትዮጵያን ፖለቲካ አሁን እንደፈለገ እየጠመዘዘው ያለው። የዓለም አቀፍ system ምንድን ነው? ምን እያደረገ ነው? ሰዎችስ understand ያደርጉታል ወይ? መንግስት understand ያደርገዋል ወይ? በከፊል understand እያደረገው ነው። አሁን በከፊል understand እያደረገው ነው። ተቃዋሚዎችም ያውቁታል። ከዚህ ቀደም በነበረው ሁኔታ እነሱም አይረዱም ነበር። ተቃዋሚዎች ከጥቂት ጊዜያት በፊት የዓለም መንግስታትን ወይም ደግሞ ዓለም አቀፉን ኃይል የዚህ መንግስት ጠበቃ አድርገው ነበረ ሲያስቡ የነበረው። ስለዚህ ያንን detach ለማድረግ ረጅም ረጅም ስራ ሰርተዋል። በአሜሪካና በአውሮፓ የምናያቸው ተደጋጋሚ ሰልፎች ዋና ዓላማቸው ይሄ ነበር። መንግስትም ደግሞ ምዕራባውያኑ ወይም ደግሞ ዓለም አቀፉ ኃይል መንግስትን ይደግፋል የሚል feeling ነበረው፣ ስሜት ነበረው ለረጅም ጊዜ። በእርግጥ ነው ይደግፉት ነበረ፣ አሁንም እየደገፉት ሊሆን ይችላል በከፊል። ምዕራባውያን ወይም ደግሞ ዓለም አቀፉ ኃይል ከኔ ጋር ነው ብሎ ነበር ያሰበው። በዛም ጠላቶቼ ያላቸውን ተቃዋሚዎች ይስቅባቸው ነበረ። ዛሬ እነሱ ናቸው እየሳቁበት ያሉ። ዓለም አቀፉ ኃይል ጥቅሙን ነው የሚያሰላው። በተለይ ኢትዮጵያ የምትባለዋ ሀገር ጠንካራ እንድትሆን አይፈልግም ይህ ዓለም አቀፍ ኃይል። እነዚህን ሰዎች ስልጣን ላይ ሲያስቀምጥ ደርግን ለማፍረስ ነበር፣ ኢትዮጵያን destabilize አድርጎ። እነዚህ ሰዎች ደግሞ ስለ ልማትና ስለ እድገት ሲያስቡ፣ በተለይ ትልልቅ ፕሮጀክቶችን እንሰራለን ሲሉና ፍጹም ኢትዮጵያዊ ሲሆኑ ለምዕራባውያን የማይታዘዙበት ደረጃ መድረሳቸው ስለማይቀር፣ ያው የምዕራባውያን የተለመደው hepatitis B ማለት ነው። Hepatitis B ነው፣ hepatitis C ከተወሰነ ዓመት በኋላ ጠቅ ያደርጋል፣ ይጥላል። ከዛ በኋላ ተገለበጡ። ተቃዋሚዎቹ ደግሞ ምዕራባውያንን ሲከሱ ስለነበረ ምዕራባውያን በሚፈልጉበት ጊዜ ላይ፣ ኢትዮጵያን destabilize ማድረግ በሚፈልጉበት ጊዜ ላይ ወይም ደግሞ የኢትዮጵያን የተፈጥሮ ሀብቶች መቆጣጠር በፈለጉበት ይሄ መንግስት ከሆነ ጊዜ በኋላ በተለይ ጠቅላይ ሚኒስትሩ በመጨረሻዎቹ ጊዜያቱ ላይ ኒዮሊበራሊዝም እያለ እየፈረጀ ነው ያለፈው። ኒዮሊበራሊስቶች ሲጠቅሳቸው የነበረው እንደ ፋሺዝም ነበረ። ያ ያንገበግባቸዋል። ስለዚህ መቀጣት አለበት። የሚቀጣው እንዴት ነው? በመቀየር፣ ከጠላቶቹ ጋር በመስራት። ያ እንዴት ነው የሚሆነው? ተቃዋሚዎችን በመርዳት። ተቃዋሚዎቹ ደግሞ ለረጅም ጊዜ ዓለም አቀፉን ኃይል ሲወነጅሉት ነበር፣ ሲከሱ ነበር፣ complain ሲያደርጉ ነበር፣ ሲያማርሩ ነበር። ልክ ዓለም አቀፉ ኃይል በፈለገበት ጊዜ ላይ እነዚህ ሰዎች ደግሞ ጥላቻቸው፣ አደረጃጀታቸው ተጋግሞ ተገናኙ።
ስለዚህ ዓለም አቀፉ ኃይል ወደ ተቃዋሚዎቹ shift አደረገ። ተቃዋሚዎቹም የምዕራባውያንን ቀልብ፣ የዓለም አቀፉን ኃይል ቀልብ ለመግዛት ማናቸውንም ነገር ማድረግ እንደሚችሉ ለማሳየት የተለያዩ ተቃውሞችን፣ ሰልፎችን፣ አመጾችን አስፈላጊም ከሆነ ማገትና መግደልም እንደሚችሉ የታጠቀ ኃይልም እንዳላቸው ኤርትራ ድረስ በመሄድ አስመሰከሩ። You can count on us ማለት ነው። በእኛ ልትተማመኑ ትችላላችሁ። ስለዚህ ዛሬ ያለው የኢትዮጵያ ፖለቲካ ምዕራብ ማን ነው ተቃዋሚዎቹ ወደ ኢትዮጵያ ጠላቶች shift አደረጉ። መንግስት ደግሞ ወደ ኢትዮጵያዊነት shift አደረገ። Still አሁንም ኢትዮጵያን ለማሳደግ ይፈልጋል። አሁን እሱ በሰራት ኢትዮጵያ፣ የሰራትን ኢትዮጵያ፣ የብሔር ብሔረሰቦች ኢትዮጵያ የምትባለዋን ማለት ነው። አዲሲቷ ብሎ የሚጠራትን ኢትዮጵያ ነው። ወደብ የሌላትን ኢትዮጵያ ነው። ስለዚህ ህዝቡን ለመያዝ ነው ያሰበው። ህዝቡን ደግሞ እነዚያ ኃይሎች ምዕራባውያኑና oppositions፣ በተለይ የዳያስፖራው oppositions በተለያዩ የ social media ዎችና ቴሌቪዥኖች፣ ሬዲዮን ስርጭቶች፣ በተለይ የዓለም አቀፍ አገልግሎቶችን እነ ዶቼ ቬሌን ምናምን ተጠቅመው ህዝቡን ቀስቅሰዋል። ለረጅም ጊዜ ለፍተዋል፣ ደክመዋል፣ ይህንን አድርገዋል። ይሄ መንግስት ደግሞ እሱ ላይ ተዘናግቷል። ተዋቸው፣ ምን እንዳሰበ አናውቅም ነበር፣ ተዋቸው። ስለዚህ ቪኦኤ ቢያንስ ቢያንስ ለአንድ ለ5 ዓመት ሰርቷል። ለአንድ 5 ዓመት ያክል የጥላቻ ፕሮፓጋንዳውን ሰብኮ ብዙ supporter፣ ብዙ ህዝብን ወደ ተቃዋሚዎች ወስዷል። ዶቼ ቬሌም እንደዛ። ኢሳት የሚባለው የአየር የቴሌቪዥን አገልግሎትም በሰፊው mass ኡን አግኝቶታል። ስለዚህ ጠቅላላ የኢትዮጵያን ማህበረሰብ በተለይ ከዚህ ከመንግስት ከሰሜኖቹ ውጭ ያሉትን በሙሉ ቀልብ ገዝቷል። ይሄ ደግሞ የምዕራባውያን ድጋፍ አለበት፣ የነ ኤርትራ ድጋፍ አለበት፣ የነ ኳታር ድጋፍ አለበት። በሌላ አንጻር ሲታይ ደግሞ በእነ ጀዋር circle ደግሞ Islamic ኦሮሚያው ደግሞ የራሱን እንቅስቃሴ ያደርጋል። ከአሜሪካን ኮንግረስ ጋር ይሰበሰባል፣ ከኳታሮች ጋር ይሰበሰባል። የኦሮሚያና የእስልምናን እንቅስቃሴ አቀናጅቶ ይዟል እሱ። ይህንም ደግሞ የዓለም አቀፍ እውቅናን almost አግኝቷል ማለት ይቻላል። ይህ ሰውዬ popular ሆኖበታል በዚህ ጉዳይ ላይ። በዚህ በኩል ደግሞ የታጠቁ ኃይሎች ኤርትራ ጋር ቁጭ ብለዋል። ያው መግባት ባይችሉም ግን ቁጭ ብለዋል። በዚህ በኩል ደግሞ ማህበረሰቡን በውስጥ አገር ውስጥ ያለውን ለአመፅና ለነውጥ already አቀጣጥለውታል። በዚህ ሁኔታ ላይ ነች አሁን ያለችው ኢትዮጵያ። አሁን ኢትዮጵያ ያለችው እዚህ ሁኔታ ላይ ነው። እንግዲህ ይሄ ነገር ወዴት ይሄዳል? አቅጣጫው እንዴት ነው? መጨረሻው ምንድን ነው የሚሆነው? የዚህ ፖለቲካ ውጤት ትርምስ። አሁን ብዙ polarity እየተፈጠረ ነው። አሁን እዛ ጋር ያሉት ዳያስፖራ ጋር ያሉት ሁለቱ ተገናኝተዋል። በተለይ ይሄ የመሀል ሀገር ፖለቲከኛ የነበሩትና የዳያስፖራው ፖለቲከኞች ከዚህ በፊት የነበረው ማለት ነው። በተለይ በመንግስት አጠራር ትምክህተኛ የሚላቸው ኃይሎች ከዚህ ከኦሮሞ Islamic ከነበረው ኃይል ጋር በፊት አይስማሙም ነበረ። አሁን ተስማምተዋል። ለምንና እንዴት ተስማሙ? ምዕራባውያን ከመንግስት እየራቁ በሄዱ ቁጥር እነዚህ ሰዎች መካከል ጣልቃ ገቡ፣ መሀላቸው ገቡ። ስለዚህ ምዕራባውያን የሚፈልጉት ምንድን ነው? ይሄን መንግስት መቀየር ከሆነ ሁለት ኃይሎችን መደገፍ ስለማይችሉ መስማማት አለባቸው። ለዚህ ነው ለረጅም ጊዜ ሲናቆሩ የነበሩ ሁለት ትልልቅ የተቃዋሚ የህብረተሰብ ክፍሎች በዳያስፖራ ያሉ ህብረት ፈጠሩ። ህብረት ፈጠሩ። ከዛ በኋላ በማናውቀው ሁኔታ ጎንደር አካባቢ ቅስቀሳ እንዲካሄድ ተደረገ። ከአንድ ዓመት በፊት ጀምሮ የዚህ የ Islamic ኦሮሚያው group የኦነጉ የተገንጣዮቹ group፣ የ fundamentalist ኦቹ group በኦሮሚያ አካባቢዎች ከፍተኛ አመፅ፣ ነውጥ ሲያደርግ ነበረ። ጥፋት ሲያደርስ ነበረ። የኦሮሞን ማህበረሰብ በሙሉ ለማሳተፍ ችለዋል። በሙሉ በሚባል ደረጃ አሳትፈዋል። የተረጋጋው የኦሮሞ ማህበረሰብ ብቻ ነው ሁኔታውን የተቃወማቸው። በተለያዩ ቦታዎች፣ የኦሮሚያ ቦታዎች ላይ፣ በምዕራብ ሸዋ አካባቢ፣ በምዕራብ ኦሮሚያ ማለት ነው፣ በዚህ በአሩሲ አካባቢ፣ በሐረር አካባቢ በተለይ የኦሮሞንና የእስልምናውን እንቅስቃሴ አጣምረው ከፍተኛ ተቃውሞ ሲያደርጉ ነበረ። እንደምናውቀውም ደግሞ ምናልባት ከአንድ ዓመት በፊት ሊሆን ይችላል፣ ለተከታታይ አንድ ዓመት ያህል፣ 12 ወሮች ያህል ወይ ከዛ ሊበልጥም ይችላል፣ የወሃቢ እንቅስቃሴ የሚያራምዱ የነበሩ የእስልምና እምነት ተከታዮችን ይህ መንግስት አስሮ ስለነበረ ያንን ተገን አድርገው ከዓመት በላይ በተለይ በየአርቡ ከፍተኛ ነውጥ እየተካሄደ አርብ በመጣ ቁጥር ሀገሪቷ ትረበሽ እንደነበር፣ ትሸበር እንደነበር የምናስታውሰው ጉዳይ ነው። እንግዲህ ይሄ ሁሉ እየሆነ ያለው ምንድን ነው? በተለያየ አቅጣጫ ይሄንን መንግስት ለማፍረስ የሚደረጉ እንቅስቃሴዎች ናቸው። እነዚህን ነገሮች መንግስት ያውቃቸዋል፣ የተደበቁ አይደለም። የማያውቀው የምዕራባውያንን አሻራ ብቻ ነው። የእነሱን footprint ነው ማግኘት ያልቻለው። የእነሱን ልብ ነው ማግኘት ያልቻለው። የእነሱን ፍላጎት፣ ስሜት፣ አጀንዳ ነው ማወቅ ያልቻለው የነበረው። ስለዚህ ከቅርብ ጊዜ ወዲህ፣ ከቅርብ ጊዜ ምናልባት 4 ወር 5 ወር ባልሞላ ጊዜ ውስጥ በምዕራባውያን ፍላጎት ወይም ግፊት ሊሆን ይችላል ያ ኃይል፣ ሁለቱ ኃይሎች፣ አንደኛው Islamic ኦሮሚያን እመሰርታለሁ የሚለው ነው። ሌላው ደግሞ unitary government እመሰርታለሁ ይህን መንግስት አፍርሼ የሚለው ነው። በተለይ እነ ግንቦት 7 አካባቢ ያሉበት ኃይል ነው። ስለዚህ ህብረት እንዲፈጥሩ ተደረገ። ያ መገንጠል የሚፈልግ ነው፣ ይሄ ደግሞ መገንጠልን አይፈልግም። ግን ከኤርትራ ጋር ጦር አስገብቷል። ያ ማለት ምንድነው? የኤርትራን ጉዳይ አያነሳም። Nationalist ይመስላል፣ ግን የወደብን ጉዳይ ወይም ደግሞ የኤርትራን ጉዳይ ከኢሳያስ አፈወርቂ ጋር ባለው ቁርኝት አጥፎታል። አሁን የምዕራባውያን ኃይል ደግሞ እዛ ጋር ተጨመረ። ስለዚህ እነዚህ ኃይሎች በትብብር በኦሮሚያና በአማራ ክልል ላይ ነውጥ ማስነሳት ቻሉ። ነውጥ ማስነሳት በተለይ የአማራው ክልል መቼ እንደጀመረ በማይታወቅ ሁኔታ peak ደረሰ። የኦሮሚያው አመት ቢያንስ ለአንድ አመት ያህል ተካሂዷል። ፍሬ ግን አላፈራም። ሰው ከመግደል በስተቀር፣ ንብረት ከማውደም በስተቀር፣ ሀብትን ከማቃጠል በስተቀር፣ ሰብል ከማቃጠል በስተቀር፣ ሆስፒታል ከማቃጠል በስተቀር፣ አምቡላንስ ከማቃጠል በስተቀር፣ ፍርድ ቤት ከማቃጠል በስተቀር ፍሬ አላፈራም። ለአንድ አመት ያህል ተካሂዶ ማለት ነው። ስለዚህ ይሄኛው group የመሀል ሀገር ፖለቲከኞች ስብስብ የሆነው የዳያስፖራ የተቃዋሚ ኃይል የአማራውን ክልል ማስነሳት ቻለ። ለመጀመሪያ ጊዜ እንደ ቮልስዋገን ገፍቶ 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 አስነሳው። የአማራውም ኃይል ተቃውሞ ሳይታይ፣ ተቃውሞ ሳይደመጥ፣ ምልክቶችን ሳያሳይ በአንድ ጊዜ peak አደረሰው። የጎንደሩን በተለይ ከዚህ የወልቃይቱን ጉዳይ ምክንያት አስመስለው ማለት ነው። በዚያ ብዙ ጥፋት ተከናወነ፣ ብዙ ጥፋት ተከናወነ። ሰው ተገደለ፣ ሰው ገደሉ፣ ሀብት ዘረፉ፣ ንብረት አቃጠሉ። የትግራይ ተወላጆችን ከአካባቢያቸው አባረሩ፣ አስወጡ። ትልቁን በስንት በጣም ረጅም ትዕግስት የሚፈልገውን ጉዳይ በአንድ ጊዜ ያከናወኑት፣ በአንድ ጊዜ። ከዚያ በኋላ ደም ተቃብተናል አሉ። በቃ ያለ ትዕግስት መቼ የተጀመረና ፖለቲካው የአማራው ክልል ፖለቲካ ሳይጀመር አረረ። ሳይሞቅ እሳት ሳይነካው አረረ። እስከ ማባረር ደረሱ። ትግሬና አማራ፣ ትግሬና ጎንደር በተለይ ወሳኙ ለኢትዮጵያ ወሳኝ አማራና ትግሬ አሁን ከፍተኛ conflict ተፈጥሯል። ማህበረሰብ አልገባውም፣ ሀገር አልገባውም፣ ህዝብ አልገባውም። ይሄ ትርጉሙ በጣም ከባድ ነው። በጣም ትልቅ ትርጉም ነው ያለው ይሄ። የትግራይ ተወላጆችን ከጎንደር ማስወጣት ማለት ከፍተኛ ቅራኔ ውስጥ ገቡ እነዚህ ህዝቦች። የአማራና የትግሬ ወይም ደግሞ የጎንደርና የትግሬ ህዝቦች ከፍተኛ ተቃርኖ ውስጥ ነው የገቡት። እነዚህ ሰዎች ያደረጉትን ስለሚያውቁ የነብር ጭራ ተይዞ ከዚህ በኋላ አይለቀቅም ነው በጎንደሮቹ። በቃ ደም ተቃብተናል ብለው አወጁ። ደም ተቃባው ማለት እንግዲህ በቃ ከዚህ በኋላ ጀምሬያለሁ ቀጥያለሁ ነው። ትግሬዎቹ ደግሞ በትዕግስት አሳለፉት። ነገር ግን አይረሱትም። የወጋ ቢረሳ የተወጋ ይረሳ ነው። እንደዚህ ያደርጋሉ ብለው አልጠበቁም። ንብረት ዘርፈው ቤት አቃጥለው ውጡ ይላሉ ብለው አልጠበቁም። እነሱ ነፃ አውጥተው ሀገር ሰጥተው ራሳችሁን አስተዳድሩ ብለው የተዋቸውን ሀገር ዛሬ በበቀልም ለማየት አልሞከሩም። በቀላቸውም የነሱ ደግሞ የሰሜኑ ህዝብ የትግራዩ ህዝብ ደግሞ በቀሉ soft ነው፣ ቀስ ብሎ ነው የሚበቀል። በቃ አሁን ምልክት አየ አየ፣ ዜጋውን አባረርክ፣ ዜጋውን አባረርክ። ኢትዮጵያዊ ነው ብሎ የሚያስበውን ክርስቲያኖች ሁለታችንም ክርስቲያን ነን ብለው የሚያስቡትን የክርስቲያን ኃይል ተሰበረ። ከዚህ በኋላ ተሰብሯል፣ አለቀለት። የክርስቲያኑ ኃይል ከዚህ በኋላ ተሰብሯል፣ ተሰብሯል። ስለዚህ መንግስት ምን አደረገ? በተለይ የትግሬ መራሹ መንግስት ወይም ደግሞ ትግሬዎቹ ምን ያደረጉ ስንል የተለያዩ መግለጫዎችን አወጡ። ክፋት የለበትም። መበሳጨታቸውን፣ እንደተበደሉ፣ እንደተጠቁ ገለጹ። ህዝባቸውም ተረዳ። ከዛ የተከሰተው ነገር ምንድን ነው? ዛሬ ማን እንዳስታረቃቸው በማይታወቅ ሁኔታ አማራውና ኦሮሞ ህብረት ፈጥሮ፣ ምክንያቱም ሁለታችን ህብረት ከፈጠርን የሚል አሜሪካን ሀገር በዳያስፖራው ዓለም ስለተሰበከ እዚህ ያለው አንድ ላይ ለማሰለፍ አንድ ላይ መሄድ የማይችሉ ነገሮች ናቸው። ከዚህ በፊት እኮ ኦሮሞ አካባቢ የነበሩ በተለይ እስላሞቹ የአማራ ክርስቲያኖችን ቀጥቅጠው ጨፍጭፈው ጡታቸውን ቆርጠው የእነ አርባ ጉጉ እኮ ይሄ ነው፣ ሌላም ትርጉም እኮ የለውም። እና አርባ ጉጉ ላይ የተከናወነው በጅማ፣ በደኖ፣ በሐረር የተከናወኑት እኮ ይሄ ነው። ዛሬ ህብረት ፈጠሩ። የማይዘልቅ ህብረት ነገ ሊጫረሱ። ዋናው አጀንዳቸው ግን ትግሬና አማራን ማጋጨት ነበር። ተሳክቶላቸዋል። እነሱም ቢሆን እስከ ዛሬ ድረስ አልቻሉም። የኦሮሞም የእስላሙም ኃይል አልቻለም ይሄን መንግስት ማሸነፍ፣ መርታት፣ ማንበርከክ አልቻለም። ስለዚህ ምንድነው ማድረግ ያለበት? ማጋጨት አለበት። ከዛ እነዚህ ሰዎች ገቡለት። በቃ ሞኝ ጅሎች ሆኑ። የሰሜኖቹ አማራዎቹ ገቡ፣ ቀለበት ውስጥ ገቡ። ከዛ ተጋጨ። መጋጨት ከሌለበት ህዝብ ጋር ተጋጨ፣ ሰው ጋር ተጋጨ። መጋጨት ከሌለበት ወንድሙ ጋር ተጋጨ፣ ደም ተቃባ። Okay፣ አሁን alliance ኡ እንዴት ነው? የፖለቲካ ሽኩቻው እንዴት ነው የሚሄደው? እንዴት ነው የሚሄደው? መንግስት የራሱን ሪፎርሞች እያደረገ ነው። ወታደሩን እንደተቆጣጠረ ነው። እነሱም አድፍጠዋል። በምዕራባውያን ሀገሮች ያሉ ዳያስፖራዎቹ ፕሮፓጋንዳቸውን ቀጥለዋል። በመላው ሀገሪቱ ነውጥ እንዲነሳ እየሰበኩ ነው። በፌስቡክ እየሰበኩ ነው። በእነዚህ በጀርመንና በአሜሪካ ሬዲዮኖች እየሰበኩ ነው። በኢሳት እየሰበኩ ነው። በኢንተርኔት full እየሰበኩ ነው። የኦሮሞ አትሌቶች ተቃውመው የተቃውሞ ምልክት አሳይተው የቀሩ ለፕሮፓጋንዳው ሌላ ተጨማሪ ሚና ተጫውተዋል። በተለይ በተቃውሞ በኩል በዚህ ሁኔታ ላይ ነው ያለው። መንግስት ደግሞ ብሔር ብሔረሰቦችን እያሰባሰበ ነው። አማራውና ኦሮሞ ህብረት ከፈጠረበት እሱ ደግሞ ከነ አፋር፣ ከነ ሐረር፣ ከነ ሶማሌ፣ ከደቡብ፣ ከብሔር ብሔረሰቦች ጋር ህብረት ፈጥሯል፣ ግንኙነት ፈጥሯል። የጠበቀ ግንኙነቱን አሳይቷል። እነሱም ለሱ ያላቸውን feeling ድጋፍ በግልጽ አሳይተዋል። ትግራይ ክልል ድረስ በመሄድ ገንዘብ አምጥተው ከበጀታቸው ለተፈናቀሉት ብለው ረድተዋል፣ ሰጥተዋል። የትግራዩ መንግስት ገንዘብ አስፈልጎት ላይሆን ይችላል። ትርጉሙ ነው የተፈለገው እዚህ ላይ። የአፋርም እንደዛው አደረገ። ምን ማለት ነው? ይሄ ምን ማለት ነው? አማራውና ኦሮሞው ህብረት ከፈጠረ ሌላ እዚህ ጋር ሌላ alliance መፈጠር አለበት፣ political alliance። ስለዚህ ትግራይ፣ አፋር፣ ሱማሌ፣ ሐረር፣ ምናልባት ደቡብ፣ ከዛ በኋላ ደግሞ መላውን የእስልምና ኃይል በመሀል ሀገር ያለውን እነዚህን ኃይሎች መንግስት ይዟል። መንግስት ይዟል። በተቃራኒው ደግሞ ያኛው ኃይል፣ የዳያስፖራው ኃይል፣ የነጀዋር ኃይል፣ የነግንቦት ኃይል፣ በከተማ ያሉ፣ በባህር ዳር፣ በጎንደር፣ በአዲስ አበባም ያሉ የመሀል የመሀል ሀገሩን ሰዎች ይዘዋል። ስለዚህ እነዚህ ነውጡን ለማስመጣት፣ አመጹን ለማስመጣት፣ ወታደር እንዲያምጽ ለማድረግ፣ ወታደሩ መፈንቅለ መንግስት እንዲያደርግ ጥሪ እያቀረቡ ነው። ስለዚህ እነዚህ ነገሮች ተሳክተው ቢሞከሩ በተቃራኒ ያለው ኃይል ደግሞ ያኛው ነው። ስለዚህ ምን አይነት የእርስ በርስ መጠፋፋት፣ ምን አይነት የእርስ በርስ ፍጅት እንደሚኖር ማሰብ ያስፈልጋል። ከባድ ፍጅት ነው የሚፈጠረው። ከባድ ፍጅት በቀጥታ ከብሔር ጦርነት ወደ ሃይማኖት ጦርነት ይሸጋገራል። ክርስቲያኑ ከእስላሙ ጋር ሆኖ ሌላውን ክርስቲያን፣ ክርስቲያን ከእስላም ጋር፣ ምክንያቱም የትግሬው ክርስቲያን ከሙስሊሙ ማህበረሰብ ጋር ነው የሚያብረው። This time እንደሌላው ጊዜ አይደለም። ድሮ ጥንት በሸዋ አካባቢ የነበረው የአማራው የክርስቲያን መንግስት በሐረሩ ግራኝ መሐመድ ተሸንፎ መጨረሻ ላይ ድል የሆነው በትግሬዎች ነው። ሰሜን ኢትዮጵያ ላይ ነው ድል የሆነው። መላው ሸዋ፣ መላው ጎንደር፣ መላው ጎጃም በቁጥጥሩ ስር አድርጎት ነበረ። ዛሬ ያ ድል ያደረገው የነበረው የሰሜኑ የትግሬው ህዝብ ከዚህ ከሙስሊሙ ማህበረሰብ ጋር ነው ያለው። የክርስቲያኑ ማህበረሰብ ደግሞ ገብቶት አይደለም፣ ሳይገባው፣ ፖለቲካው ገብቶት ሳይሆን ሳይገባው በአጋጣሚ መጨረሻው እጣ ፈንታው ከነዚህ ሰዎች ጋር ሆነ። ሳይገባው፣ ሳይፈልግ ተነድቶ ተገፍቶ። ምክንያቱም እነዚህ group ኦች ክርስቲያኑን ማህበረሰብ አይወክሉም። አማራውንም እኮ አይወክሉም ነበረ እነዚህ ሰዎች። የአማራውም ጠላት ነበሩ እነዚህ ሰዎች። ግን አማራውን ቀሰቀሱና አስነሱትና የሱ ወገን አረጉት። በምን አይነት ምትሃት አማራውን ገልብጠው ወደ እነሱ እንዳደረጉት አይታወቅም። እነ ጃዋር እንዴት ነው ጎንደሬው እነ ጃዋር መረብ ውስጥ ሄዶ የሚዘፈቀው የሚገባው? ስለዚህ እነ ጃዋር Islamic ኃይል ደግሞ ከነሱ ጋር ሆኖ ምን አይነት ጦርነት ሊያደርጉ እንደሆነ፣ ምን አይነት መጠፋፋት፣ ይቺ ሀገር ስንት ቦታ ልትበጣጠስ እንደሆነ አስቸጋሪ ነው። የሶሪያ ሁኔታ ነው። ይሄ መንግስት በምዕራባውያንና በዓለም አቀፉ Islamic ም እነ ግብጽም ይኖሩበታል። ምክንያቱም ይሄ ሁሉ ግጭት ከተከናወነ፣ ይሄ ግጭት ከመጣ፣ ይሄ መተላለቅ ከመጣ፣ ይሄ መጠፋፋት ከመጣ እነ ግብጽ they appreciate፣ በቃ አምላካቸውን ያመሰግናሉ። ግድቡ ይቆማል፣ ይቆማል። ቆመ ማለት እንደዚሁ ባለበት ይቀራል። ዝም ብሎ ተራራ ሆኖ ይቀራል ማለት ነው። ጫካ ይሆናል ማለት ነው። ሚያዝ ውሃም አይኖርም። አስፈላጊም ከሆነ ግብጽ ውስጥ ጦር ያሰፍሩበታል። ምንም ችግር የለም። ወይ የተወሰነ የ fundamentalist Islamic አንጃ እዛ አካባቢ ማስፈር ነው። ቤንሻንጉል ስለሆነ ችግር የለውም። እዛ አካባቢ ላይ መግባት ይቻላል። ከተለያየ ቦታ አውጣጥተው ያስገባሉ፣ ያስቀምጣሉ፣ አለቀ። ከዛ በኋላ ግድብ አይደለም ሰው መኖር እንኳን አይችልም። መሰደድ ነው ያለበት። ከዛ በኋላ መሰደድ የት ነው የሚሰደደው? የት ነው? እንዴት ብሎ ነው የሚሰደደው? እንዴት ብሎ ነው? ያልቃል። ይህ ማህበረሰብ፣ ይህ ህዝብ ያልቃል፣ ይተላለቃል። በቃ አሁን አንድ step ወደፊት ሄዷል። Irreversible ነው። ሰውም አልተቃወመም፣ condemn አላረገም። ይህን ነገር ማውገዝ ያስፈልግ ነበር፣ አላደረገም። የጎንደር ህዝብ አላረገም፣ የአማራ ህዝብ አላደረገም፣ condemn አላደረገም። የተቀበለው ነው የሚመስለው፣ የመጣው ይምጣ ነው የሚመስለው። ግን ጉዳዩ የአማራ ጉዳይ አልነበረም። የዳያስፖራ ጉዳይ የአማራ ጉዳይ አይደለም። ዳያስፖራው ስለ አማራው ደንታ የለውም። የመሀል ሀገር ፖለቲከኞችም ስለ አማራው ደንታ እንደሌላቸው በተደጋጋሚ ጠቅሰናል። የአማራው ህዝብ ነው ያልገባው። አልገባውም፣ አይገባውም፣ አይገባውም። የሚገባው ህዝብ አይደለም። ከጥፋቱ ከተማረ ወደፊት ይማራል። እንዴት እንዲህ አይነት tragic የሆነ ስህተት ሰው ይሰራል? እንዴት ከወንድሙ ጋር ይጣላል? የመሀል ሀገር ፖለቲካ የመሀል ሀገር ፖለቲከኞች ነው። ያንን አይመለከተውም። ያን ማህበረሰብ የገጠሩ የአማራ ህዝብ እኮ ግንኙነቱ ከነሱ ጋር ነበር፣ ከትግሬዎቹ ጋር ነበረ፣ ከመንግስት ጋር ነበር ግንኙነቱ ከመሀል ሀገር ፖለቲከኞች ይልቅ። ምክንያቱም የመሀል ሀገር ፖለቲከኞች እና የገጠሩ የአማራ ማህበረሰብ ወይም ደግሞ የሌላ ክፍለ ሀገር የአማራ ማህበረሰብ ፍላጎታቸው የተለያየ ስለሆነ አይገናኝም። ፍላጎታቸው አይገናኝም። አስተሳሰባቸው አይገናኝም። ግን የመሀል ሀገሩ ፖለቲከኞች እና የዳያስፖራው ፖለቲከኞች በገንዘብም ሊሆን ይችላል፣ በምንም ሊሆን ይችላል፣ ቀስ ብለው በሂደት የአማራውን ማህበረሰብ፣ በተለይ ጎንደር አካባቢ ያለውን ማህበረሰብ፣ ባህር ዳር አካባቢ ያለውን ማህበረሰብ፣ ገጠሩንም ጭምር ቀስ ብለው መረባቸው ውስጥ ከተቱትና እንዲያምጽ አደረጉት። በቃ አሁን እሱ ደግሞ ምን አሰበ? እውነት መሰለው። የአማራ መንግስት አቋቁማለሁ አለ። ያ ሁሉ ገደል ሊገባ ማለት ነው። ዲሞክራሲ የሚባለው፣ መስዋዕትነት የሚባለው፣ እስከ ዛሬ ድረስ የተሄደበት ሂደት በሙሉ ሊፈርስ፣ ሊጠፋ፣ እንደገና ደግሞ ወደ 16ኛው 17ኛው መቶ ክፍለ ዘመን ወደዚህ ወደ ዘመነ መሳፍንት አካባቢ ሊከቷት ይችን ሀገር ማለት ነው። በዚህ ሰዓት ላይ ስለዛ ጉዳይ አይነሳም። አማራ መምራት አለበት የሚል ጥያቄ በአሁኑ ሰዓት ላይ አይነሳም። ብዙ መስመር ሄዷል፣ ብዙ መንገድ ሄዷል። የሀገሪቷ ሁኔታ እያንዳንዱ ክልል ራሱን እያስተዳደረ ያለበት ሁኔታ ነው ያለው። አይቀበልህም። ዛሬ ከጎንደር ወይ ከጎጃም መጥተህ እዛ ሶማሌ፣ ሀረር ላስተዳድርህ፣ ጅማ ላስተዳድርህ ልትለው አትችልም፣ አትችልም። ስለዚህ ያለውን ሁኔታ ይዘህ ነው ለማስተካከል መሞከር ያለብህ። ብሔርተኛ ሆነህ አይደለም፣ ዘረኛ ሆነህ አይደለም፣ አማራ ነው መምራት ያለበት ብለህ አይደለም። እንደውም ይሄ ጉዳይ ቢሰማ ደግሞ ጠቅላላ ብሔር ብሔረሰቦች በሙሉ ነው against አማራ እንደገና የሚነሱት። የኦሮሞውም ለጊዜው ነው። አሁን የአማራና የኦሮሞ መታረቅ ኦሮሞውን አማራውን አስፈነጠዘው አስፈነጠዘው። እነሱ ግን ለታክቲክ ነው ያደረጉት። ደነዞቹ አልገባቸውም። ለታክቲክ ከመቼ ወዲህ ነው እነ ኦሮሞ ነጻነት ግንባር ሀሳቡን ቀይሮ ከኢህአዴግ በላይ እኮ ለኦሮሞዎች ነጻነት እየሰጠና የታገለ የለም፣ ለነሱ መብት የሰጠ የለም። ነገ ደግሞ አንተ ማትቀበለው፣ አንተ nationalist ሆነህ የተማከለ አስተዳደር መሰረት አለው ያልከውን እንዴት ብሎ ነው የሚከተልህ? ምን አይነት ድንቁርና ነው ድንቁርና! ስለዚህ ነገ እርስ በርሱ መባላቱ እንዳለ ሆኖ ያ polarity ተፈጥሮ እርስ በርሱ የሚጫረስበት ነገር ተፈጥሮ አሁን irreversible ሆኖ መቧደን ተጀምሮ የኃይል አሰላለፍ ተፈጥሮ እየተፈጠረ ነው። አሁን የኃይል አሰላለፉ አሁን እየታየ ነው። የኃይል አሰላለፉ እንዴት ነው የሚለው ነገር አንድ step ሄዷል። ምን ሊመጣ እንደሚችል መንግስት ምልክት ሰጥቷል። ተቃውሞውም side ላይ፣ ምክንያቱም በጎንደር ያለው፣ በተለይ በአማራው ክልል ያለው ተቃውሞ የባህር ዳሩ ከስሟል፣ ምናልባት ዝም ብሏል። ወጣ፣ ታየ፣ የተወሰነ ጊዜ ቆየ፣ ሄደ። የጎንደሩ ላይ ግን sustain አድርጓል። ተቃውሞው ገበያዎች እስካሁን አልተከፈቱም፣ ስራ ያልጀመሩ። ይሄ ማለት ይሄ የሚያሳየው ምንድን ነው? ለአንድ ለረጅም ጉዞ ለረጅም ትግል እየተዘጋጀ ነው ማህበረሰቡ። በቃ ንግዴን አልከፍትም ካለ ለሳምንት ከዘጋ አንድ ማህበረሰብ ትግሉን ጀምሮታል፣ ጠቡን ጀምሮታል፣ ጠቡን ጀምሮታል። የአንድ ጊዜ ጉዳይ ቢሆን ኖሮ፣ የአንድ የጠየቁት ጉዳይ ቢሆን ኖሮ፣ የመልካም አስተዳደር ጉዳይ ቢሆን ኖሮ፣ የወልቃይት ጉዳይ ቢሆን ኖሮ መስመር ይይዝ ነበረ። መስመር ያስይዙታል። በሪፎርሙም ሪፎርም አድርጌያለሁ ሲል በዛ በሪፎርም ጉዳይ ላይ ስለ መልካም አስተዳደር ከሆነ ችግሩ ድርድር ውስጥ ይገባ ነበረ። የወልቃይትም ጉዳይ ቢሆን ኖሮ ያ ነገር በተደጋጋሚ ሁኔታ ተጠቅሶ እሱ ጉዳይ ሳይፈጸም አልተባለም። በቃ ደም ተቃብተናል ነው የተባለው። ምንድን ነው ጸብ ያለሽ በዳቦ ጸብ ያለሽ በወልቃይት። ጉዳዩ ጸብ ያለሽ በወልቃይት ነው። የአማራው ክልል ከጀርባ የዳያስፖራ ፖለቲከኞችና ምናልባት እማናውቃቸው አናውቅም ብዙ ጉዳዮችን መጠርጠር እንችላለን። በቅርቡ የእስራኤሉ Prime Minister ቤንጃሚን ኔታንያሁ ኢትዮጵያ መጥቶ ነበረ። "Ethiopians are in the hearts of the Israelis and the Israelis are in the hearts of the Ethiopians" የሚል መፈክር ፈክሮ ሂዷል። የምናስታውሰው ጉዳይ ነው። የእኛም የኢትዮጵያው ጠቅላይ ሚኒስትር የኢትዮጵያና የእስራኤል ጉዳይ በተለይ በእነዚህ በቤተ እስራኤሎቹ አማካኝነት ይጠናከራል የሚል ንግግር አድርጓል። ከዚህም አንድ ምናልባት ልንጠረጠር የምንችለው ጉዳይ ጎንደር አካባቢ ያለው ፖለቲካ ምናልባት ከዛ ጋር የተነካካ ሁኔታ ሊኖረው ይችላል። ያ ማለት ምንድነው? ይሄንን መንግስት ያ ዓለም አቀፉ ኃይል ለማፍረስ ወይም ለማጥፋት ያለመው ኃይል የውስጥ ፖለቲከኞችን መቆጣጠር ችሏል። ምዕራባውያንን ለማን ነው የምዕራባውያን መገናኛ ብዙሃንን ይዟል። በኢትዮጵያ ውስጥ ያሉትን ተቃዋሚዎች በሙሉ ይዟል። የእስራኤሎች ድጋፍም ሊኖረው ይችላል። የአውሮፓ ህብረት፣ ምክንያቱም የአውሮፓ ህብረትም በተደጋጋሚ የኢትዮጵያን ፖሊሲ አካሄድ አውግዣለሁ ሲል ተደምጧል። ስለዚህ እነዚህ ሁሉ alliance ኦች ተሰርተዋል። ይህን ከምን ጋር ልናየው እንችላለን? ከሶሪያ ፖለቲካ ጋር። የሶሪያ ፖለቲካ እንዴት ነው? የሶሪያን መንግስት ለማጥፋት ወይም ለማፍረስ ምዕራባውያን ተቃዋሚዎችን አስነስተው ያደረጉትን ሙከራ አይተናል። ከዛ automatically ወደ ጦርነት ነው የተቀየረው፣ ወደ civil war ነው የተቀየረው። የሶሪያ መንግስት ለ5 ዓመት የተዋጋው እና መቆየት የቻለው የራሽያ presence ነው። ራሽያ ያን መንግስት ጠበቀችው ከምዕራባውያን ጋር፣ ከሁሉም፣ ከአውሮፓው፣ ከአውስትሬሊያ፣ ከካናዳ፣ እነዚህ ሁሉ ኃይሎች ናቸው የሶሪያ መንግስት ለማፍረስ። ግን ይሄ መንግስት ከሶሪያ ጋር የማይመሳሰለው አንድ ነገሩ ምንድነው? Back የሚያደርገው የራሱ ኃይል የለውም። Back የሚያደርገው ሶሪያ ራሻ save አደረገቻት። ይሄ መንግስት ግን ከነዚህ ኃይሎች ጋር ነው ብቻውን የተጋፈጠው። ይችለዋል ወይ ነው? ይችለዋል ወይ? የመልቀቅ አዝማሚያ ደግሞ የሚጠበቅ ነገር አይደለም። አንደኛ በየትኛውም ዓለም መንግስት የሚባለው ለቆ አያውቅም። በየትኛውም እንደዚህ ፈርቶ የሚለቅበት ምክንያት የለም። በተለያየ pressure የሚለቅበት ምክንያት የለም። የትኛው መንግስት ዓለም ላይ ያለ። ስለዚህ ይህ መንግስት በቀላሉ አይለቅም። በአንጻሩ ደግሞ የራሱን alliance ኦች እየሰራ ነው ሀገር ውስጥ ያሉትን። የራሱ የሰራቸው ደግሞ alliance ኦች፣ የፈጠራቸው alliance ኦች ከዚህ ከመሀል ሀገር ፖለቲካው ጋር በአስተሳሰብ የሚቃረኑ ኃይሎችን ነው። ስለዚህ ለነሱም ሲል አይለቅም፣ ለራሱም ሲል አይለቅም። ያ ወደ ምን ይሄዳል? ወደ civil war ይሄዳል። ወደ civil war ነው የሚሄደው። ስለዚህ ከዛ ከ civil war ማን ይጠቀማል? ሀገሪቷ የት ትደርሳለች? ተጠያቂዎቹ እነዚህ ኃይሎች ናቸው። እነዚህ ኃይሎች ናቸው። በቃ በድንቁርና ይቺ ሀገር በድንቁርና 50 ዓመት ሙሉ ከዚህ በኋላም ለሚቀጥሉት 50 ዓመታት ይኸው ድንቁርና ይዘነው ልንሄድ ነው። አለመታደል፣ ይቺ ሀገር አለመታደሏ 100 ሚሊዮን ደንቆሮ ይዛ፣ 100 ሚሊዮን አጁዛ ይዛ ለልጆቿም ለትውልዱም ለቀጣዩም ትውልድ አሜኬላ ተክላ ልትሄድ ነው። ሁኔታው አቅጣጫው እንደዛ ነው። ተንባይ መሆን አያስፈልግም። ጠንቋይ መሆን አያስፈልግም። የኢትዮጵያን ፖለቲካ ለመገመት የኢትዮጵያ ፖለቲካ simple ነው። የድንቁርና ፖለቲካ ምን ይመስላል? ነገር ግን አቅጣጫውና መጨረሻውን ግን መተንበይ ይቻላል። የኢትዮጵያ ፖለቲካ ሁልጊዜ መጨረሻ መጠፋፋት ነው። አለቀ አለቀ፣ መጠፋፋት ነው። አሁን እኮ ማይነካ ኃይል ተነሳ። በቃ ወደ 16ኛው መቶ ክፍለ ዘመን የሽፍታ ፖለቲካ ተጀመረ ማለት ነው። የሽፍትነት አሁን የሚቀጥለው step የሽፍትነት ነው። ከዛ በኋላ መገዳደል፣ አንዴ ደም ከተቃባ በኋላ፣ በደንብ አድርጎ ደም ከተቃባ በኋላ ያኛውም አምባገነን ካልሆነ መጥፋቱ ስለማይቀር አምባገነንነት ይጀመራል። የያዘውን አካባቢ ይዞ አምባገነንነት እንደነ አይኤስ፣ እንደነ ሊቢያ፣ እንደነ ምናምን የሆነ መንደር ይዞ የጎበዝ አለቃ አስቀምጦ መፋለም ይጀምራል። ፊቱን ሸፍኖ፣ ፊቱን በነጠላ በምናምን በጨርቅ ሸፍኖ ልክ ያየውን በሶማሌና በሶሪያ ያየውን ነገር ይደግምልሃል። አለቀ። ይሄ ነው ጀግና ኢትዮጵያ ውስጥ እየተዘፈነ ያለው ለዚህ ነው። ዛሬ ጎጃም ዘፈኖች የጦር ጉሰማ ነው የሚያሰሙን። ጠቅላላ የጦር ጉሰማ፣ አባትየው ቢሞት ልጅየው የለም ወይ የሚል የሸዋን ቀርተው ጥንት የተዘፈነውን ለደርግ የተዘፈነውን ዘፈን ዛሬ እንደ ፍራሽ አዳሽ ጎንደሬዎች፣ ጎጃሜዎች እየዘፈኑት ነው። ምን ማለት ነው? ላለፉት 20 እና 25 ዓመታት ስለ ሴት ጸጉርና ጡት ሲዘፍኑ የነበሩት እነ ይሁኔ በላይ ዛሬ አርበኝነት አርበኝነት እየተሰማቸው ነው። ህዝቡን የሚያዳማ፣ የሚያጋድል፣ የሚያለያይ በቃ እነዚህ ሁሉ ቅጥረኞች ናቸው። በቃ ቅጥረኞች ናቸው እነዚህ ሁሉ አይገባቸው። አንድ አዝማሪ እንዴት ነው ፖለቲካ የሚገባው? አንድ አዝማሪ እንዴት ብሎ የኢትዮጵያ ፖለቲካ ሊረዳ ይችላል? እንዴት ብሎ አንድ አዝማሪ? ከዛ በፊትም ያሉ አዝማሪዎች አሉ የፖለቲካ ዘፈን የዘፈኑ እንደዚሁ የእርስ በርስ እንደዚሁ የአመጽ የነውጥ ዘፈን እነሱ መዝፈናቸውን ነው ያዩት። መጨረሻው ምን እንደሆነ፣ consequence ኡ ምን እንደሆነ፣ ውጤቱ ምን እንደሆነ የሚያውቁት ነገር የለም። ማወቅም አይፈልጉም። ገንዘባቸው መብላት ብቻ ነው። እውቅና፣ እንትና እኮ እንደዚህ ብሎ ዘፈነ፣ እንትና የሰው ልብ ውስጥ ተቀርቅረህ። እነዚህን ነው ኢትዮጵያ ያፈራችው። እንግዲህ የሰው ደም፣ የአበሻ ደም የጠማቸውን፣ የአበሻ ደም በየጊዜው እንዲፈስ ምክንያት እየሆኑ ያሉ፣ የአበሻን ደም ለመጠጣት መንፈሳቸው የሚጠራቸው ኃይሎች ናቸው ዛሬ ኢትዮጵያን እያንቀሳቀሱ የኢትዮጵያን ፖለቲካ። ጽሁፎች፣ መጽሐፍቶች ተጻፉ እኮ፣ ብዙ መጽሐፎች ተጻፉ። ብዙ መጽሐፎች ለአማራው ዛሬ ገና ተጻፈለት። አማራው ዛሬ እንዲነሳ ዛሬ ገና ተጻፈለት። ላለፉት 25 ዓመት ጥያቄዎቹ ተነስተው አያውቁም። እንደውም አማራ የለም የሚል ፍልስፍና ነበራቸው እንትኖቻችን፣ የፖለቲካ ልሂቃኖቻችን አማራ የሚባል ህዝብ የለም የሚል ፍልስፍና ነው የነበራቸው። ዛሬ ደግሞ የአማራው ጉዳይ ምናምን እየተባለ እየተጻፈ አማራው እንደዚህ በቆንጨራ በጅማ በምናምን ዛሬ ነው እንደሚታየ የለም ስትል አልነበረም እንዴ? ዛሬ አማራው መነሳት ስላለበት፣ የሚፈልጉት time table ስለደረሰ አማራውን ለመቀስቀስ ያንን ነገር አነሱና አስነሱት። አማራው ደግሞ ከተኛበት ዛሬ አንበሳ ሆኖ ስለቀሰቀሱት አንበሳ የራሱን ጉዳይ በራሱ ማዘዝ አልቻለም። አማራው የራሱን ህልውና ራሱ ማስጠበቅ አልቻለም። ቅጥረኛ ሆነ፣ ፈረስ ነው የሆነው። አሁን ፈረስ ሆነ። ለመጀመሪያ ጊዜ በታሪኩ ፈረስ ሆነ። አማራው እንደዚህ መሳለቂያ ሆኖ አያውቅም። እነ ጀዋር ሲነዱት፣ የዲያስፖራ ፖለቲከኞች ሲነዱት፣ የመሀል ሀገር ፖለቲከኞች ሲነዱትና እንደዚህ ነውጠኛ ሲያደርጉት ለመጀመሪያ ጊዜ ነው የታየው።
የራሱን ጊዜ አማራ የሚባል ህዝብ አለ። ህዝባችን ባለታሪክ ነው። ህዝባችን አሁን ያለበት ሁኔታ ጥሩ አይደለም። ስለዚህ የህዝባችንን ህይወት ማሻሻል አለብን። እንዴት ልናሻሽለው እንችላለን? ሴት ልጆቹን ለከተማና ለአካባቢው ለሴተኛ አዳሪነትና ለገረድነት ይልካል። ይሄ ነው የአማራው ሙያ። የጎንደሬው ሙያ ይሄ ነው። አሁን ደግሞ የበለጠ ይልካል። የሚገርም ነው። አሁን ደግሞ የበለጠ ይልካል። የሀገር ኢኮኖሚው እየደቀቀ ነው። ኢኮኖሚው እየደቀቀ በሄደ ቁጥር ስደቱ ይጧጧፋል። ያ ምንድነው የሚያሳየው? ለሚቀጥሉት 5፣ 10፣ 15፣ 20 ዓመታት እንደገና እህቶቹን ሴት ልጆቹን ለስደት፣ ለባርነት ባሪያ በቀረበት ዘመን ላይ ዛሬ አማራው ልጆቹን ለባርነት ሊዳረግ ነው፣ እየዳረገም ነው። ለሴተኛ አዳሪነት እየላከ ነው። ጀግንነት እነዚህን ሰዎች መታደግ እንጂ ለማንም አዝማሪ እያሸረደዱ የአዝማሪ ቅጥረኛ ሆኖ፣ የምዕራባውያን ቅጥረኛ ሆኖ፣ የመሀይም ፖለቲከኞች ቅጥረኛ ሆኖ ዘራፍ ማለት አይደለም። አልገባውም። Confused ነው። የአማራው ህዝብ confused ሆኗል። ጎንደሬው confused፣ ጎጃሜው confused። ፖለቲካ ሊገባቸው አይ ፖለቲካ real politic ምንድን ነው? Real politics የዓለም ፖለቲካ እንዴት ነው? ምዕራባውያን ፍላጎታቸው ምንድን ነው? ይህ መንግስት እንዴት ነው? እንታገሰው ወይ? ለትንሽ ጊዜ እንታገሰው ወይ? ሀገሪቷ ተጠቃሚ ትሆናለች ወይስ ወደ ማይሆን አቅጣጫ ትሄዳለች? ስለዚህ የተጎዳንም ቢሆን ቢጎዱ እንኳን ግን ማንም የተጎዳ የለም። ዛሬ አማራው ክልል ራሱን እያስተዳደረ ነው። የራሱ ገበሬዎች እያስተዳደሩት ነው። አለቀ። ጥፋቱም ልማቱም በራሱ ነው። ማንንም ተጠያቂ ሊያደርግ አይችልም። አማራ ነኝ ያለ ማህበረሰብ አማራን ሄዶ የአማራን ክልል ማሳደግ ነበረበት፣ invest ማድረግ ነበረበት። Invest ማድረግ ግን አደረገ ወይ? አላደረገም። አላደረገም። የአማራ ወገኖቼ የሚላቸውን ዛሬ ለአማራ የተቆረቆረ መስሎ የሚጮኸው intellectual ነኝ ባይ ሁሉ 5 ሳንቲም ያላደረገ ነው ለአማራው ህዝብ። 5 ሳንቲም፣ 5 ሳንቲም። አሁን ህይወቱን እየገበረለት ነው። የገዛ ህይወቱን ውዷን ህይወቱን እየገበረ ነው። ሴት ልጆቹን ለማያባራ ባርነት እየላከ ነው፣ እየዳረገ ነው። ይህ ነው የኢትዮጵያ ፖለቲካ። ትርምሱ ደግሞ ሲመጣ አለቀ። ትርምሱ ሲመጣ ደግሞ መተላለቅ ይሆናል። መተላለቅ፣ መባላት ይሆናል። ያኔ ምዕራባውያን ይደበሩብናል። አለቀ። ኦ ኢትዮጵያውያን one of the fastest growing economies፣ አሁን ደግሞ stateless ይሉናል። Stateless ተብሎ refugee፣ የኢትዮጵያ refugee በየኬንያ በየሱዳን በየምናምን ደግሞ ሊተለተል ነው። አዎ የማን ቤት ጠፍቶ የማን ሊበጅ ነው ኢትዮጵያ ውስጥ ሁልጊዜ። ስለዚህ ከዚህ በኋላ የአንዱ ከተነካ በኋላ ከዛ በኋላ ይቀጥላል። ከዛ የሃይማኖት ጦርነት ይሆናል። ከዛ በኋላ የሚመጣውን እናያለን። ወንዱ ያሸንፋል። መስሎን ነው ምናሸንፍ መስሎን ነው። ተሸንፈን አይተነዋል። ተሸንፈን አይተነዋል። ወድቀን አይተነዋል። የኢትዮጵያ ማህበረሰብ ደግሞ የኢትዮጵያ ጦረኛ ደግሞ የእርስ በርስ ጦርነት ላይ አይችልም። የታወቀ ነው። አይችልም። የእርስ በርስ ጦርነት የእርስ በርስ ጦርነት ነው። ጣሊያን አይደለም የሚጠብቀው፣ እርስ በርስ ነው። ምናልባት ከመታገዝ የሚችል ኃይል ካለ ያ ያሸንፋል። መታገዝ የሚችል ሊታገዝ የሚችለው ኃይል ያሸንፋል። አረቦች ለማን ይረዳሉ? በኢትዮጵያ ዙሪያዋን የከበቡት አረቦች ለማን ይረዳሉ ነው። እነሱ ያሸንፋሉ። Whoever he is ማለት ነው። ከዛ ከውጭም በቃ ኢትዮጵያን ለማተረማመስ ጥሩ ጊዜ የተገኘ የሚገቡ ኃይሎች ይኖራሉ። ማን ነው የሚጎዳው? ማን ነው የሚጎዳው? ከዚህ በኋላ በክርስቲያኑ ላይ ለሚደርሰው ነገር ማዘን አያስፈልግም። በአማራው ሕዝብ ላይ ለሚደርሰው ነገር ማዘን አያስፈልግም ከዚህ በኋላ፣ ምክንያቱም ራሱን ያመጣው ራሱን የጀመረው ጊዜ ነበረው፣ ለመነጋገር ጊዜ ነበረው፣ ስህተተኞችን መውቀስ ጊዜ ነበረው። ወደፊት ግን ጊዜውም አይኖረውም።
ራሱን ህይወቱን ነው ማሸሽ ያለበት። ህይወቱን ማሸሽ ግን አይችልም። ከዚህ በፊት የታዩ ጉዳዮች ናቸው። የታዩ ጉዳዮች ይህ ማህበረሰብ ከራሱ ስህተት የማይማር the only እኮ በቃ ዓለም ላይ ካሉ ህዝቦች ከራሱ ጥፋት የማይማር ህዝብ ቢኖር የኢትዮጵያ ህዝብ ነው። በተለይ ክርስቲያኑ ማህበረሰብ ከራሱ ጥፋት መማር እንኳን የማይችል የቅርብ ጊዜ ናቸው እኮ እነ ሐረር፣ እነ ጅማ፣ እነ አሩሲ የቅርብ ጊዜ ናቸው። እነ ወለጋ የቅርብ ጊዜ ታሪኮች ናቸው። ይህ መንግስት ሌላ ደግሞ ውጥረት አለበት። ሌላ ውጥረት አለበት። አሁን መንግስትን እያከናወነ ነው። ግን ዙሪያውን ደግሞ እንደ ዘንዶ ተጠምጥመውበት ያሉት ደግሞ የምዕራባውያን የፕሮቴስታንት ኃይሎች ናቸው። እነሱ ደግሞ ከምዕራባውያን ጋር ነው የሚሰሩት። ስለዚህ የሆነ ጊዜ ላይ አንገቱን ይነክሱታል፣ አንገቱን ይነክሱታል ወይ ይውጡታል፣ ይውጡታል። ስለዚህ ያ በተዋጠ ጊዜ የእሱ ውድቀት ሀገሪቷን ያፈርሳል ወይስ አያፈርስም ነው አጠያቂ የሚሆነው። ጠቅላይ ሚኒስትሩ የእነሱ ሰው ነው። የፕሮቴስታንት እንደ ዘንዶ ከተጠመጠሙበት ውስጥ ፕሮቴስታንት ነው። ስለዚህ የእሱ ልብ ከምዕራባውያን ጋር ነው ወይስ ከነዚህ ሰዎች ጋር ነው? በአምላኩ በእምነቱ ከነዛ ጋር ነው የሚቀርበው። ተልእኮም የእምነቱ nature ተፈጥሮ የእምነት ይሄ ልክ እንደ Islamic Brotherhood ነው፣ ይሄ Christian Brotherhood ነው የፕሮቴስታንት እምነት ዓለም አቀፍ ስለሆነ ማለት ነው። ስለዚህ ልቡ እዛ ነው። ዙሪያውን ተጠምጥመዋል። የእነሱ ስብከት ዛሬ ኢትዮጵያ ሆይ ጽዮን ሆይ አቧራሽን አራግፊ እያሉ ነው። አቧራ ማን እንደሆነ እነሱ ናቸው የሚያውቁት። አቧራሽን አራግፊ፣ አቧራሽን አራግፊ ማለት አቧራው ሲራገፍ ምናልባት ዓለማዊው ኃይል ፖለቲካው ኃይል ኢህአዴጉ ወይም ደግሞ TPLF ይረግፋል ማለት ነው። ይህንን ስብከት በየአዳራሾቻቸው እየሰበኩ ነው። እንደውም እኮ ለዛሬው ነውጥ በተለይ በኦሮሚያ አካባቢ ለደረሰው ተቃውሞ ከፍተኛ አስተዋጽኦ ያደረገው ለ10 ለ15 ዓመታት በዚህ በፕሮቴስታንት እምነቶች የሰበኩት ጥላቻ ውጤት ነው እንጂ ይህ መንግስት እኮ ለኦሮሞ ማህበረሰብ ከፍተኛ አስተዋጽኦ ነው ያደረገው። የኦሮሞን ህዝብ እኮ የጠቀመ መንግስት ነው ይሄ። ግን ለምን ተጠላ ሲባል ለ20 ዓመታት ተሰብኳል። ያ ማህበረሰብ በእምነት ስም ተሰብኳል። እያንዳንዱ ወጣት ተሰብኳል። ሴቷ ተሰብካለች። እነሱ ሄደው መንደር ውስጥ የሚያወሩት ሌላ ነው። ሄደው ያ ማለት ምንድነው? እየተገዛቸው ነው፣ እየተጨቆነ። ይሄ ደግሞ የማን አጀንዳ ነው? የነ CIA እና አሜሪካ አጀንዳ ነው። ይህ መንግስት ደግሞ በሃይማኖት ነጻነት ስም የድሮውን ማህበረሰብ ነፍጠኛ እያለ የድሮ ነገስታትን እየወቀሰ አሁንም እየወቀሰ ነው። በሚገርም ሁኔታ አሁንም እየወቀሰ ነው። አሁንም ገና አልገባውም። እነሱ ለ20 ዓመት እሱ ነጻነት ሰጥተው ብሎ እያወራ እነሱ ግን የጥላቻ ስብከት already ሰብከዋል። አንድ ትውልድ ተፈጥሯል። ስለዚህ እንዴት ነው ያለው? በቋፍ ነው ያለው ማለት ነው። በቋፍ አወዳደቁ ደግሞ ኢትዮጵያን ይዞ ገደል የሚገባ ነው። ስለዚህ ኢትዮጵያ ሆይ ተዘጋጂ ለጥፋትሽ። የኢትዮጵያ ሕዝብ ሆይ ተዘጋጅ ለመጠፋፋትህ። እንዴት ከማን ጋር ወግናለሁ? የራስህ ጉዳይ ነው፣ የራስህ ምርጫ ነው። መጠፋፋትህ ግን አይቀሬ የሆነ እንደሆነ ምልክቶች እየታዩ ነው። ኢትዮጵያ ስንት ቦታ እንደምትበታተን የሚታወቀው ምናልባት ወደፊት ነው፣ ወደፊት ነው። ያ አለመረጋጋት፣ ስደት፣ መጨራረስ፣ መደማማት፣ መፋጀት ምን ያህል ጊዜ ይቆያል? ይህም ወደፊት የሚታይ ነው። ወታደሩ እርስ በርሱ ይፋጅ ይሆን ወይ? ምክንያቱም ትልቁ ነገር ምንድነው እዚህ ላይ ወታደሩ መከፈሉ አይቀርም። መንግስት የሚባለው ስርዓት የመንግስት መዋቅር መፈራረስ ከጀመረ ጦር ሰራዊት ይከፈላል ለሁለት ወይ ለሶስት። ከዛ እርስ በርሱ ነው የመጀመሪያው ጦርነት የሚከናወነው። ከዛ በኋላ መሳሪያ እንደ ልብ ህዝብ እጅ ይገባል። ከዛ መግደል ነው፣ መገዳደል ነው። የቀይ ሽብር፣ የነጭ ሽብር፣ የሁሉም አይነት ኢንተርሃምዌ ሁሉም አይነት ነው ኢትዮጵያ ውስጥ። ለዚህ ነው አሁን ይሄ መንግስት ኢትዮጵያ በ91 የደርግ ሰራዊት ሲፈርስ ኢትዮጵያ ትበታተናለች ተብሎ ተጠብቆ ነበር፣ እኛ ግን አዳናት እያለ ይሰብካል። Actually የምትበታተነው ያኔ አይደለም፣ አሁን ነው። ምክንያቱም ያን ጊዜ የመንግስት መዋቅር የለም፣ የተከፋፈለ መዋቅር የለም፣ central ነው። ምናልባት አንዱ ይገነጠል ይሆናል፣ ሶማሊያ አካባቢ ወይ እንደዚህ ጫፍ ጥግ ይዞ የመገንጠል ጥያቄ የሚያቀርብ ኃይል ይኖር ይሆናል። ነገር ግን አሁን ነው ለመገንጠል የተመቻቸው። ሁሉም ራሱን እያስተዳደረ ነው። ሁሉም ባንዲራ አለው። በራሱ ሰዎች ነው የሚመራው። የፖሊስ ኃይል አለው። ጦር መጨመር ብቻ ነው። Alliance መፍጠር ነው። ከውጮቹ ጋር መነጋገር ነው። ከዛ ራሱ ማወጅ ነው። የመበታተን እድሉ ከፍተኛ የሆነው ከበፊቱ ይልቅ አሁን ነው። ስለዚህ እነዚህ ሁላ ነገሮች ይከናወናሉ እና ይሄ ድንቁርናችን ካልጠፋ፣ የኢትዮጵያ ማህበረሰብ አሁንም አይኑን ካልገለጠ፣ ከዚህ ከተኛበት የረጅም ዘመን እንቅልፍ ካልባነነ እነዚህ ነገሮች መከሰታቸው አይቀርም። ግን አንድ እዚህ ላይ መናገር ያለብን ወይም ደግሞ ማወቅ ያለብን የመጣው ቢመጣ፣ የደረሰ ማናቸውም አይነት ውድመት ቢመጣ፣ ማናቸውም አይነት መተላለቅ ቢመጣ ማንም ለማንም የማያዝን መሆኑ መታወቅ አለበት። ለምን ቢባል ሁኔታው ከመድረሱ በፊት ሰዎች ማውራት ነበረባቸው፣ እድል ነበራቸው ሁኔታውን የመቀልበስ። እነዚህ ሁሉ ጩኸቶች ማህበረሰብ አይፈልጋቸውም። እንዲህ አይነቱን የመበላላቱን ስለሆነ አይፈልጋቸውም። ግን ተነግረዋል። አልሰማሁም ማለት አይቻልም። Available ነው፣ available ነው። ስለዚህ የመጣውን እንቀበላለን። ለሚቀጥለው ትውልድ አናስብም። የሚቀጥለው ትውልድ ስራው ያውጣው እየተባለ ስለሆነ ያለው የሚቀጥለው ትውልድ ለሚደርስበት ውድመት ይሄኛው ተጠያቂ ነው። ምናልባት ይሄ ትውልድ ስለ ልጆቹ ደንታ የሌለው ሊሆን ይችላል። የምናውቀው ነገር የለም። ልጆቹንም ምናልባት እሱ የከፈለውን መስዋዕትነት እንዲከፍሉ ይፈልግ ይሆናል። ስለዚህ እነሱ ደህንነት ደንታ የሌለው ይሆናል። Anyway ይሄ ትውልድ አሁን ያለው generation፣ አሁን ያለው ትውልድ እና ቀደም ያለው ትውልድ በጋራ ተጠያቂዎች ናቸው። በኢትዮጵያ ላይ ለሚደርሰው ማናቸውም አይነት ጥቃት፣ ውድመትና ጸጸት። ይሄ የአጋዚያን መልእክት ነው። በመስከረም ወር 2009 ተነገረ።